ሰላም፣ እንዴት ናችሁ? በዚህ ቪዲዮ የምናየው ለማህፀን ጤና መመገብ ያሉብን 10 ምግቦችን ሲሆን እስከ ፍጻሜው አብራችሁን ቆዩም። ወሳኝ መረጃ ይዘን መጥተናል። ከእናንተ የሚጠበቀው ሙሉ ቪዲዮ መመልከት፣ share፣ like፣ subscribe በማድረግ ለወደፊት የተሻለ ስራ ማበረታታት ሲሆን በተለይ ከ1 እስከ 3 ያሉት ወሳኝ ስለሆኑ ሳታዩ እንዳትወጡም። የማህፀንን ጤና የሚጠብቁ፣ ቶሎ ለመጸነስ የሚያበረታቱ 10 ምግቦች። 10፣ ወተትና እርጎ። ወተትና እርጎን አዘውትሮ መመገብ ለማህፀን ጤና አሪፍ ነው። ወተት ካልሲየምን በከፍተኛ መጠን ይዟል። ይህ ደግሞ አንዲት ሴት በየወሩ እንቁላል ወይም የሴት ልጅ የዘር ፍሬ እንድትለቅ ያግዛታል። ስለዚህ በየወሩ ወይም አዘውትራ እንቁላል ለማትለቅ ሴት ወሳኝ ምግብ ነው። በተለይ ለቀጭን ሴቶች ተመራጭ ነው። ይህ ችግር በብዛት በእነሱ ላይ ስለሚከሰት። የአኩሪ አተር ወተት አንዲት ሴትን የመጸነስ አቅም በደንብ ይጨምራል። እንዲሁም ለቆዳና ለአንጎል ጤና ተመራጭ ነው። የማስታወስ አቅምንም ይጨምራል። እርጎ በካልሲየምና በ prebiotics የተሞላ ነው። ይህ ደግሞ ለጤናማ ማህፀንና እንቁላል አቃፊ አካል ወይም ደግሞ ovary አሪፍ ነው። ሌላው ምግብ የወይራ ዘይት ነው። የወይራ ዘይት ለልብ ተመራጭ የሆነ ጤናማ ቅባት የተሞላ ነው። ይህ ዘይት የሴትን ሆርሞን ሚዛኑን የጠበቀ በማድረግ ለማህፀን ጤና አስተዋጽኦ ያደርጋል። እንዲሁም ለአጠቃላይ የሴት ልጅ መራቢያ አካላት ጤንነት nutrient ኦችን ይለግሳል። ሌላው ምግብ አቮካዶ ነው። አቮካዶ ጤናማና ተመራጭ የሆነውን monounsaturated ቅባትን ይዟል። አቮካዶ የሆርሞኖችን ሚዛን የተስተካከለ በማድረግ ማህፀንን ጤናማ ያደርጋል። የአንድ ሴትን የመጸነስ ወይም ቶሎ የመያዝ አቅም ወይም fertility ን ይጨምራል። ለሴት ልጅ መራቢያ አካላት መጠበቅ ወይም overall reproductive organ health መጠበቅ nutrient ኦችን ይለግሳል። ሌላው የምግብ አይነት ቲማቲም ነው። ቲማቲም በያዘው ወሳኝ ንጥረ ነገር አጠቃላይ የሰውነታችን ጤንነት ይጠብቃል። የሴት ልጅ እንቁላል አምራች አካል ወይም እንቁላል አቃፊ አካል ወይም ovary ለእርግዝና ወይም ovulation እንዲዘጋጅ ያስችላል። ቲማቲም lycopene የሚባል antioxidant ይዟል። ሜላኒን ንጥረ ነገር አላግባብ መመረትን በመከልከል በቆዳ ላይ የሚፈጠሩ ጥቁር ነጠብጣቦችን ያጠፋል። እንዲሁም ለቆዳ ድምቀት ሀሪፍ ነው። ሌላው ወይም ስድስተኛው እንቁላል ነው። እንቁላልን አዘውትሮ መመገብ ለሴት ልጅ መራቢያ አካላት ጤና ሀሪፍ ነው። እንቁላል ለሴት ልጅ መራቢያ አካላት ወሳኝ የሆኑ ንጥረ ነገሮችን ይዟል። እንደ ቪታሚን ኤ፣ ቪታሚን B1፣ ቪታሚን B2፣ ቪታሚን ዲን፣ ካልሲየምን፣ iron ን ይዟል። እንዲሁም ከፍተኛ የሆነ የፕሮቲን መጠን ይዟል እንቁላል። እንቁላል አንድ ሴት በየቀኑ አንዳንድ እንቁላል ብትመገብ የሴት ልጅ የዘር ፍሬ ወይም እንቁላል በ ovary ወይም የእንቁላል አቃፊ አካል ውስጥ እንዲበለጽግ እንዲሁም ለእርግዝና ወይም ovulation ዝግጁ እንዲሆን ያደርጋል። በተጨማሪም እንቁላልን መመገብ ለአንጎል ጤና፣ ለልብ ጤና፣ ለደም ስር ጤና ሀሪፍ ነው። አምስት፣ ዱባ ነው ወይም የዱባ ፍሬ። ዱባ ከፍተኛ የሆነ iron መጠን ይዟል። በዱባ የሚገኘው iron በሰውነታችን ቶሎ የመመጠጥ ወይም absorb የመደረግ አቅሙ ከሌሎች ከሚገኘው iron የተሻለ ነው። ይህ iron ለማህፀን ጥንካሬ ሀሪፍ ነው። አንዲት ሴት ለመጸነስ ስትወስን ዱባን ብትመገብ ለተሻለ ጽንስና እርግዝና ምቹ ሁኔታ ይፈጥርላታል። ሌላው ምግብ ወይም አራት የ berry ፍሬዎች። የ berry ፍሬዎችን መመገብ በጣም አሪፍ ነው። Berry ዎች antioxidant ን በመያዛቸው የሰውነታችን ሴሎች እንዳይጎዱ ይከላከላሉ። የሴት ልጅ የመራቢያ አካላትን ጥንካሬ ወይም efficiency ይጨምራሉ። ለጤናማ እርግዝና ጥሩ ናቸው። እንደውም natural fibroid treatment በመባል ይታወቃሉ። ያ ማለት የተፈጥሮ የማህፀን እጢ እንዳይዘን የሚከላከሉ ፍራፍሬዎች ናቸው። ስለዚህ uterine tumor ወይም የማህፀን እጢ ለወደፊት እንዳይፈጠር ይከላከላሉ። እነዚህን አዘውትረን መመገብ። ሌላው ወይም ሶስተኛው lean ፕሮቲኖች ያላቸው ምግቦችን መመገብ፣ ያ ማለት የዶሮ ስጋ ነው። የ lean protein በከፍተኛ መጠን የሚገኝበትን የዶሮ ስጋ መመገብ ለሴት ልጅ የመራቢያ አካላት ጤና ተመራጭ ነው። ፕሮቲኖች የሰውነታችን ግንባታ መሰረቶች ናቸው። ስለዚህ የዶሮ ስጋን አዘውትሮ መመገብ ለማህፀን ጤና ተመራጭ ነው። ሌላው የምግብ አይነት ወይም ሁለተኛ ይሄ group ነው፣ የ group ስም ነው። አረንጓዴ ቅጠል ያላቸው አትክልቶችን መመገብ፣ ይሄ ራሱ የቻለ አንድ group ነው። ወይም ቆስጣን መመገብ ይቻላል፣ ይወክላል። ወይም ደግሞ ሌላኛው group ደግሞ በቫይታሚን ሲ የበለጸጉ ፍራፍሬዎችን መመገብ። ስለዚህ ከቻልን ሁሉን፣ አለዛ ደግሞ ወይ ቆስጣ መመገብ ወይም ደግሞ በቫይታሚን ሲ የበለጸጉ ፍራፍሬዎችን መመገብ ለማህፀን ጤንነት በጣም ተመራጭ ነው። በጣም ወሳኝም ነው። የማህፀን ጤና ይጠብቃል። Same time ቶሎ እንድንጸንስ ምቹ ሁኔታ ይፈጥራል። ቆስጣ ወይም እነዚህ አረንጓዴ አትክልቶች በውስጣቸው በከፍተኛ መጠን iron ን ይዘዋል። እንዲሁም ካልሲየምን፣ folate ን ይዘዋል። እነዚህ ደግሞ የሴት ልጅ የመራቢያ አካላት ወሳኝ ንጥረ ነገር ሲሆኑ ማህፀን ስራውን በተገቢ ሁኔታ እንዲከውን ያስችላሉ። በነገራችን ላይ ፊት ለፊት የምታያቸው ምግቦች አረንጓዴ ቅጠል ያላቸው አትክልቶች ናቸው። ስለዚህ በዋናነት ቆስጣን መመገብ ይቻላል። ግን ፊት ለፊት የምታያቸው ሁሉም ብትመገቧቸው በጣም አሪፍ ናቸው። ለማህፀን ብቻ ሳይሆን ለተለያየ አካላትም በጣም ጠቃሚ ናቸው። ስለዚህ እነዚህን save አድርጉትና ቪዲዮ በተለይ ወደ ገበያ ስትወጡ ከምግባችሁ ብታካቷቸው በጣም አሪፍ ነው። ቆስጣ ከፍተኛ folate አለው። ይህ ይህ ደግሞ በእርግዝና ጊዜ የሚፈጠረውን ስንኩልነት ወይም ደግሞ congenital anomaly ይከላከላል። በተጨማሪም ሰውነታችን በማነቃቃት እርግዝና ወይም ጽንስ በቀላሉ እንዲፈጠር ምቹ ሁኔታ ይፈጥራል። ያ ማለት fertility በፍጥነት እንዲኖር፣ fertility enhance ያደርጋል። ፋይበርን በመያዙ ጥሩ የሆነ የምግብ እንሽርሽሪት ወይም bowel movement እንዲኖር ያስችላል። ፊት ለፊት የምታያቸው በቫይታሚን ሲ የበለጸጉ ምግቦችም ለማህፀን ጤንነት በጣም አሪፍ ናቸው። ስለዚህ እነዚህን ፍራፍሬዎችንም አዘውትሮ መመገብ ለማህፀናችሁ ጥሩ ነው። ስለዚህ እነዚህ ምግቦች አሪፍ ናቸው፣ ተመገቧቸው። ሌላው በአንደኛ ደረጃ የሚገኘው አሳዎችን መመገብ ነው። አሳን መመገብ በጣም አሪፍ ነው። በተለይ በተለይ ደግሞ አሁን ቀጥለን በምንገልጻቸው ጥቅማቸው ምክንያት salmon እና oysters ን መመገብ ለማህፀን ጤና እና ተሎ ለመጸነስ በጣም አሪፍ ነው። Oyster ን ስናይ oyster አሳን ብንመገብ oyster በ zinc የታጨቀ ነው። ይህ ደግሞ stimulate production of high quality eggs ወይም ደግሞ ጥራት ያለው የሴት ልጅ እንቁላል ወይም የሴት ልጅ የዘር ፍሬ እንዲፈጠር ያስችላል። ጥራት ያለው እንቁላል አለ ማለት ደግሞ ጥራት ያለው ጽንስ ይፈጠራል። ያ ማለት ጥሩ የሆነ እኛን ተካን ማለት ነው። ሌላኛው salmon ነው። Salmon ን መመገብ promote fertility፣ ቶሎ የመጸነስ አቅምን ይጨምራል፣ ያበረታታል። Salmon ከፍተኛ የሆነ ፕሮቲን እና omega 3 fatty acid ወይም omega 3 ቅባትን ይዟል። የመራቢያ አካላትን ሆርሞኖች በማመጣጠን ለማህፀንና ለመራቢያ አካላት ጤና ሀሪፍ ነው። Salmon ለእርግዝና ለጥሩ bowel movement ወይም የምግብ እንሽርሽሪት ሀሪፍ ነው። Salmon ወይም oyster እና አሳዎች እንደዚህ መመገብ ለማህፀን ጤና በጣም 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 ተመራጭ ነው። እንግዲህ 10 ምግቦችን አየን። እነዚህ 10 ምግቦችን አዘውትረን መመገብ የማህፀን ጤናችን ለመጠበቅ ይጠቅማል። ያ ደግሞ ጽንስ ተሎ እንድንጸንስ፣ ጥራት ያለው ጽንስ ወይም egg እንዲፈጠር ያስችላል። ይህ ደግሞ የእኛነታችን ጤንነት መጠበቅ ብቻ ሳይሆን ነገ ራሳችን ዘራችን የምንተካበት ሁኔታ ስለሆነ ጥሩ የሆነ ነገር እንዲኖር ያስችላል። እንግዲህ እነዚህን ምግቦች ብትመገቡ ለማህፀን ጤና ጥሩ ነው እንላችኋለን። በዛው እግር መንገዳችሁን ደግሞ ለማህፀናችሁ ጤንነት ባትመገቧቸው ወይም ደግሞ እንደው ብትቀንሷቸው የሚያስፈልግ ምግቦችን እንግለጽላችሁ። ስለዚህ ጤናማ ማህፀን እንዲኖረን ማስወገድ ያሉብን ምግቦች አሉ። አንደኛ red meat ወይም processed meat፣ የተቀነባበረ ስጋ ወይም ቀይ ስጋ አብዝታችሁ ባትመገቡ፣ ምክንያቱም ይሄ ለወደፊት ለማህፀን እጢ የመጋለጥ እድላችሁን ይጨምራል። ሁለተኛው አልኮል ነው። አልኮል መውሰድ የለባችሁም፣ ምክንያቱም ለወደፊት የማህፀን እጢ ሊያጋልጣችሁ ስለሚችል። ሌላው processed food ወይም የተቀነባበሩ ምግቦች ናቸው። የተቀነባበሩ ምግቦች መውሰድ የለባችሁም። የማህፀንን ጤና የሚያውክ additives ይዘዋል። ተጨማሪ ነገር ለምሳሌ ምግቡን ታሽጎ እንዲቆይ የሚያስችል ኬሚካሎች ይጨምራሉ። እነዚህ ኬሚካሎች ማህፀን ጤናን ያውካሉ። አራተኛ high fat dairy foods ወደ low fat dairy foods ወይም ደግሞ non fat dairy foods መቀየር ያስፈልጋል ለማህፀን ጤና። ስለዚህ ግን high fat ከፍተኛ ቅባት ያላቸው dairy food የምንወስድ ከሆነ ግን ማህፀን ጤና ያውካል። ሌላው አምስተኛው ከፍተኛ sugar ያላቸውን መመገብ። ከፍተኛ የስኳር መጠን ያላቸው ምግቦችን መመገብ ለብግነት ወይም inflammation ሊያጋልጠን ይችላል። ለሆርሞን መዛባት ብሎም ለማህፀን እጢ ሊያጋልጠን ይችላል። ስድስት trans fat ወይም የ trans ቅባት። ይህ ጤናማ ያልሆነ ቅባት በተቀነባበሩና በታሸጉ ምግቦች ላይ ይገኛል። ስለዚህ ይሄን trans ቅባትን መመገብ የሆርሞን መዛባትን ያመጣል፣ እንዲሁም የማህፀን ጤና ያውካል። ሰባት ግሉተን ነው። ግሉተንን ስትመገቡ sensitivity ወይም አለርጂ የሚፈጠርባችሁ፣ intolerance ያለባችሁ ሴቶች ግሉተንን ማስወገድ ነው። ምክንያቱም የማህፀን ጤና ያውካል፣ sensitivity ኑሯችሁ ስትወስዱት ማለት ነው። ሌላው ስምንተኛው ካፊን ነው። እንግዲህ ካፊን የያዙ ምግቦች እንደ ኮካ፣ ቡና የመሳሰሉ ነገሮች ናቸው። እነዚህን ማብዛት የለብንም። ምክንያቱም ካፊን ያላቸው መጠጦችን ማብዛት ወይም መጠቀም የሆርሞን መዛባትን በማምጣት፣ ብግነት ወይም inflammation ን በማምጣት የማህፀን ጤና ያውካል። መውሰድ የሌለባችሁ ስምንት ምግቦች ነገርናችሁ። ግን በሐኪም የማህፀን እጢ ያለብሽ የተባለ ሴት፣ የማህፀን እጢ ላለባቸው ሴቶች ግን ሶስት ምግቦች መውሰድ የሌለባቸው ምግቦች አሉ። ምክንያቱም እነዚህ ምግቦች ሲመገቡ የማህፀን እጢው የሚባባስባት ፈጠርበት ሁኔታ ነው። ስለዚህ ማህፀን እጢ ያለባቸው ሴቶች ሶስት ነገሮችን አይወስዱም። አንደኛ የኮኮናት ውሃ፣ ሁለተኛ fermented የሆኑ food ኦች፣ ሶስተኛ high fat foods ወይም ከፍተኛ ቅባት ያላቸው ምግቦችን መውሰድ የለባቸውም ማለት ነው። እንግዲህ ዛሬ ሰፋ ጠቅለል ያለ ስለ ማህፀን ጤና ወይም ለማህፀን ጤና የሚጠቅሙ ምግቦችን ከእናንተ ጋር አየን። መወገድ ያለባቸው ማስወገድ ወይም መቀነስ፣ መመገብ ያለባችሁን ደግሞ መርጣችሁ ከምግባችሁ ጋር ማካተት ያስፈልጋል። እኛነታችን ጤናማ ከመሆናችን በተጨማሪ ዘር እንድንተካ የሚያስችለንን ማህፀንና የእንቁላል አቃፊ አካል ወይም ovary ጤንነት እንዲጠበቅ ያስችላሉ። ይሄን ቪዲዮ ይዘንላችሁ መጥተናል። ለሌላ የተሻለ ስራ ይዘን እንድንመጣና ደስተኛ እንድንሆን ከፈለጋችሁ share፣ like፣ subscribe፣ comment በማድረግ ለወደፊት ስራ አበረታቱን። አዲስ ከሆናችሁ subscribe በማድረግ አባል ሁኑ። እንዲሁም መረጃ ስንለቅ ቶሎ ቶሎ እንዲደርሳችሁ ቅድሚያ ወደ እናንተ እንዲመጣ የ notification ደወል መጫን ያስፈልጋል።
ሌሎች ተመሳሳይ ቪዲዮዎችን በቀላሉ ማግኘት ከፈለጋችሁ ከታች ከስር link ኦችን አስቀምጠላችኋል። Click አድርጋችሁ በመግባት ማየት ትችላላችሁ። ወይም ውስጥ ገብታችሁ videos playlist የሚሉት ጋር ብዛት ያላቸው ቪዲዮዎች አሉ። የሚመለከታችሁን ማየትም share ማድረግም ትችላላችሁ። ውድ አድማጮች፣ በእውነቱ ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ የጤና መረጃ እስክንገናኝ ሰላም ቆዩ። ሰላማችሁ ይብዛም።